መኪና ውስጥ አስገቡ ይግባ ብሎኝ ቤት ወሰዱኝ። ከዛ ሻወር ወሰድኩ። ሻወር ወሰድ ብሎኝ ማለት ነው።
እነሱ። እሺ።
ሻወር ወስጄ ስመጣ እነሱ ጋር አስቀመጡ። ቢራ ጠጣ ምናምን አሉ። እነሱ እየጠጡ ነበር። ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛን እንድታዝን እና ቤተሰብ እንረዳለን፣ የምንፈልገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔ እምቢ ስላቸው።
ስለዚህ በዋናነት ግን ከኃጢአት አንጻር define ስናደርጋቸው ሁለቱ የጠቀስኩላችሁ ናቸው። ሌሎች በጣም ብዙ የሚዘረዘሩ ኃጢአቶች አሉ። ኃጢአት እስራኤል ብለን የምንለው አለ። የሰዶም ኃጢአት፣ ኃጢአት እስራኤል፣ ሞተ ወልደ እግዚአብሔር፣ ቅጣተ ዘካርያስ እያልን የምንላቸው በአጠቃላይ የአውሬው ራሶች ተብለው የሚታወቁ ናቸውና እነኚህ ማለት እንግዲህ ዲያብሎስ ዓለም ከተፈጠረበት ሰዓት ጀምሮ፣ ምናልባትም ከዓለም መላእክት ጀምሮ፣ አዳምን ወደዚህ ምድር ካወረደው ሰዓት ጀምሮ በጉልህ ያሰራቸው፣ ለሰው ልጆች ያስተማራቸው፣ የገለጣቸው የኃጢአት አይነቶች ናቸው።
ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር።
ሰላም እግዚአብሔር ይብዛላችሁ በያላችሁበት፣ እንደምን ቆያችሁ? ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። በዛሬ ቆይታችንም ብንሰማቸው ብዬ የሰባሰብኳቸው መልእክቶች አሉ፣ የምንታዘባቸው አሉ፣ የምንጠነቀቅባቸው አሉ፣ የምናመሰግንበትን መልእክት የሚኖሩ ይኖራሉ። ስለዚህ እነዚያ ላይ ነው ቆይታ የምናደርገው። ከእናንተ የሚጠበቀው ቆይታችሁን በኖህ መርከብ ላይ ማድረግ ብቻ ነው። ቀጥታ ወደ ሀሳቦቹ እናልፋለን። መልካም ቆይታ እንዲሆንላችሁ እመኛለሁ።
ተዉ ወገኖቼ ተዉ። የምትጠሉት ማንም ሰው እንዳይኖር፣ የምትንቁት ማንም ወገን እንዳይኖር፣ የምትጸየፉት ማንም እንዳይኖር ክርስቶስን እንደተጸየፋችሁት ቁጠሩት። በማዕተባችሁ ተለካኩ እንጂ በቋንቋችሁ ትለካካላችሁ። ኢየሱስ ክርስቶስ አንድ ያደረጋችሁ አክቲቪስት ይለያችኋል። ዘመን የማይለውጠው አንድ ካደረጋችሁ ዘመን የሚለያያቸው ይለያዩአችኋል። ተዉ እንጂ ምዕመናን ተዉ፣ ግድ የለም። ይሄ እንኳን ለሰማያዊ ሕይወት ለምድራዊ ሕይወት እንኳን እንዳልጠቀመ ይሄው እያያችኋል። የምታምኑ እመኑ፣ ይልቅ አፍቅሩ፣ ይልቅ ውደዱ፣ ይልቅ ሰብስቡ፣ ይልቅ ተጎራረሱ፣ አሳዩአቸው፣ ንገሯቸው። ጸብ ጫሪዎችን፣ ነገረ ሰሪዎችን፣ ሕዝብ ከሕዝብ የሚያጣሉትን፣ ክፉ ካልሆነ በቀር ደግ የማይቀናቸውን፣ ንግግራቸው መረረን የመረረውን ከቻላችሁ ዋጇቸው፣ አሸንፏቸው። በማስተማር በመጸለይ አልቅሱላት። ወድጄ አማራ አልኩ፣ ወድጄ ኦሮሞ አልኩ፣ ወድጄ ጉራጌ አልኩ፣ ወድጄ ባልሆንኩት ነገር ሲፈረድብኝ አላሳዝናችሁ። ማን መርጦ ይሆናል? እና ተጸየፉት፣ ይህን ሐሳብ ተጸየፉት።
እንዴት ነህ ልኝ እኔ አባት?
ሰላም ነው።
እኔ መልእክተኛው ነው የምባለው። ሚዲያ ላይ ይሰራለሁ እንደዚህ አይነት ነገሮችን። እንደ ወንድም አጫውተኝ እስኪ።
አይ የዛሬ 18 ዓመት በፊት ነው ችግር እዚህ አዲስ አበባ የመጣሁት።
የት ነበር የምትኖረው?
ጎጃም ዳሞት እና እናቴን ለመርዳት ነው 15 ዓመት ሆኜ እዚህ የመጣሁት።
በ15 ዓመት ነው እዚህ የመጣው? እሺ።
ቀን ስራ መስራት አልችልም። ሰው አልቀጥራለ የዛን ሰዓት ልጅ ስለሆንኩ እና ጎዳና ወጥቼ ነበር።
እሺ። አይ እንደሱ አልፈልግም። እሺ ንገረኝ።
ዘመድ የለኝ ምን የለኝ፣ በቃ ጎዳና ወጣሁ። በዛ ሰዓት ላይ ጎዳና እዚህ በመጣ በአንድ ወሩ ሰው ለስራ እንውሰድ ምናምን ብሎኝ ከመንገድ ወሰዱኝ። ቤታቸው ምሽት 2 ሰዓት አካባቢ ነው።
ማታ። እሺ።
በመኪና ማለት ነው። እዚህ ምንድን ነው ያለው እንትን ሾላ ገበያ ይባላል፣ ሾላ ይባላል እንትን ከዮሐንስ ቤተክርስቲያን ወደ ላይ እና ወደዚህ ወደ ዮሐንስ እየመጣሁ ያለ መኪና ውስጥ አስገቡ ይግባ ብሎኝ ቤት ወሰዱኝ። ከዛ ሻወር ወሰድኩ። ሻወር ወሰድ ብሎኝ ማለት ነው
እነሱ። እሺ።
ሻወር ወስጄ ስመጣ እነሱ ጋር አስቀመጡ።
ቢራ ጠጣ ምናምን አሉ። እነሱ እየጠጡ ነበር። ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛን እንድታዝን እና ቤተሰብ እንረዳለን፣ የፈለገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔ እምቢ ስላቸው
ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱብኝ።
ወንዶቹ?
አዎ።
እሺ።
ብቻ ለመብራት የሚከብድ ነው።
የኔ አባት ስንት ናቸው?
ሶስት።
ለሶስት ደፈሩ?
አንዱ እንግሊዘኛ ነበር የሚያወራው።
እሺ።
ደፍረውኝ በቃ እኔ አልቻልኳቸውም። ታግዬ ምናምን እንደዚህ ጥኝ እንደዚህ አስሮ እንደዚህ አስጎንብሰው ምናምን እየገረፉኝ እንደዚህ ሰውነት ሲንቀጣቀጥ ሲዝል በሽቦ እየገረፉኝ ምናምን በቃ እኔ ራሴን እስከምስት ብዙ አመት በቃ ተሰቃየሁ። በዛ ምክንያት ሜዳ ላይ ነው የጣሉኝ። ዮሐንስ ቤተክርስቲያን ወደ ታች በኩል ገንዳ አለ። እዚያ ገንዳ ስር ነው ያገኘሁት ራሴ። በቃ መራመድ አልችልም ስለሚያቃጥለኝ በጣም ነበር።
የኔ አባት
ማንም የሚረዳ የለም። እናቴ እኔን አታውቅም። አሁን በህይወት ልኑር እሱ ነው የሚያናድደኝ፣ መኖሩ አይደለም ብሞት ነበር የሚሻለኝ።
መኖርህን አታውቅም።
እና በቃ ተሰቃየሁ። ለ6 ወር አለ አልተኛ እና አልንቀሳቀስም ነበር። ራሴ ላይ ነበር የምሰዳደው። ጎዳና ከፋይ እንትን ላይ ሳር ውስጥ ተኝቼ
የኔ አባት
መቆጣጠር የጀመርኩት በ8 ወሬ ነው። 8 ወር ምናምን ነው። ማንም ያለ የጠየቀኝ የለም። ምን ሆነ ነው የሚል እንደ የዛን ቀን ሰክሬ የተኛው ነው መሰላቸው ሰዎቹ። እስከ ዛሬ ድረስ እኔ ልቤን ያቃጥለኛል። ሆዴ ለማን እንደማወራም ግራ ገብቶኝ እናቴም የት እንዳለው አታውቅም።
አሁን ሊስትሮ ነው የምትሰራው?
አዎ ሊስትሮ ነው የምሰራው አሁን።
የኔ አባት አሁን የት ነው የምትኖረው?
ቤተሰብ አለኝ። አሁንማ አንድ ልጅ ወልጃለሁ።
አሁን ልጅ ወልደሃል?
ምስኪን ሴት ከጎዳና ያወጣች ከሷ ጋር ነው።
አግብተሃል?
እሷና እኔ የተገናኘ ነው ጤና ጣቢያ ነው። ጎዳና እየተኛሁ ጤና ጣቢያ እንትን ወስድ ነበር።
ምን
በሽታ ሲይዞኝ ነበር እነሱ
ማለት
HIV በሽታ።
በዛ በደፈሩ ጊዜ ደግሞ HIV ኤድስ ደግሞ አስያዙ?
አዎ።
ጌታስ
ጎዳና ላይ ተኝቼ ቲቢ በሽታም ሳምባ ይዞኝ በቃ ብዙ አመት ታመምኩ። በዚህ በቲቢ ምክንያት ማለት ነው። ከአቅም በላይ እንትን ብሎ ከፍተኛ እንትን ሆኖ ጎድቶ ሳምባዬን በጣጥሶ፣ ምክንያቱም ብርድ ነበር ጎዳና ላይ ነበር።
እኔ ግን ምን አይነት ነውር ነው ግን እንደዚህም አይነት ሰዎች አሉ ግን ምን አይነት ክፋት
እና ላይ ላይ ቢራ እየደፉ እየጨፈሩብኝ ነበር። ሰው አልመስላቸውም ነበር። በዚህ ምክንያት ተሰቃይቻለሁ። መከራ ያሳደገች እናቴ እስካሁን አልረዳኋትም። እሱ ነው ረስቻት ነበር። አሁን ሰው ነግሮኝ ነው ቤቷ ወድቋል፣ ልጄ ሙቷል እያለች ነው ምናምን አሉ። አያውቁኝም። እኔ ዝም ብዬ ሀገር ሰው አግኝቼ ስጠይቅ እንዲህ እንዲህ አይነት ሰው ታውቃላችሁ ወይ ልጄ ሙቶብኝ የሄደበት ቦታ እያለች ቤቷ እያፈሰሰ መከራ እያየች ነው። ልጇ የት እንደሄደ አታወቅም ምናምን፣ ግን እኔ ነበር።
አሁን እናትህም አያውቁም የት እንዳለ?
አያውቁም። ምን ታውቃለች? አሮጊት ናቸው።
ለምንድን ነው ያልሄድከው ወደ ቤተሰብ?
ምን ይዤ እሄዳለሁ?
አሃ፣ ምንም ሳንቲም አላገኘህም።
አዎ።
ለምንድን ነው አሁን ለመናገር የወሰንከው? ይሄንን ሚዲያ ላይ እንደሚወጣ ታውቃለህ። ለምንድን ነው የወሰንከው?
በቃ አሁን ሰው ልጆችን አይጠብቅም። በቃ 15 ዓመት 12 ዓመት ሳይሞላ ይለቋቸዋል። እዛ ብቻቸውን የሚሄዱት ልጆችን ይደፍራል ይዞ። ብዙ ሰው ነው ሞቶ የሚሞቱት። እኔ እንዲሁም በህይወት አለሁ። ደፍረው ጥለውን አስፋልት ዳር ነው የሚጥሉት።
የኔ አባት አይዞህ እሺ። እንግዲህ ማምሻም እድሜ አይደለ፣ ተስፋ እንዳትቆርጥብኝ።
አንተን ካወቅኩ መቅጣት ከጀመርኩ አንድ 6 ወር ምናምን ይሆነኛል። እዚህ የወደኩ ልጆችን ስታነሳ በጣም ነበር ደስ የሚለኝ። ቀስቅሰ እንደዚህ አንድ ጊዜ የሆነ ልጅ ቀስቅሰ ያስነሳው ልጅ ቀድሚ የተኛው እሱ ሰነፍ ሆኖ አይደለም፣ ማታ ራሱን ሲጠብቅ ስላደረ ነው። ሰው አይረዳም። ይሄን
አይዞህ የኔ አባት። እሺ አሁን እኔ ትራንስፖርቱንም ብሰጥህ ወደ እናትህን ሂደህ ትጠይቃለህ?
ትልቁ ዓላማዬ አሁን እናቴ ጋር አንድ ቀን መሄድ ነው ሳትሞት።
አባት በዚች እስኪ ቤተሰብ ቢያንስ ሂደህ ይሄ
አይ አንድ ይበቃኛል። ሲጀምር
የኔ አባት ያዝ፣ ግድ የለም እቺ 20,000 ብር ናት። እሺ ተው ተው፣ እኔ ምንም አልፈልግም ከአንተ። ያዝ ይሄን።
ኧረ ይበቃ።
ያዝ።
ከኔ ባሱ ሰዎች አሉ። ይስጣቸው።
የኔ አባት ተው እናትህ ያዝ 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 የኔ ጌታ። በአጠቃላይ 50,000 ብር። እሺ የኔ ጌታ፣ ይህ ሲያንስ ነው ይገባኛል።
ደም ነበር ሳለቅስ ነው አይ ብሎ የሚያዳምጠኝ እስካሁን አላገኘሁም። ጽፌላችኋለሁ ለብዙ ሰዎች፣ ዩቲዩብ ያላችሁ ሰዎች።
ከዚህ በኋላ እንዳልኩ ማምሻም እድሜ ነው። እሺ ከዚህ በኋላ ያለውን ጊዜ ቢያንስ በመልካም ለመኖር ሞክር። በቃ ያለፈ ያለፈ ነው። በዛ ነገር ላይ እንዳትቆም። ስልክ ቁጥር አለ?
አለኝ። 024 55 36 51።
እሺ account ስ?
1018 65 7 88 33።
ስምህ ማን ነው?
አልጋና።
አልጋና። በቃ ሰዎች ደግሞ ይህንን ያዩ ሰዎች እንግዲህ አይተው በእርግጠኝነት ያግዘዋል ብዬ ተስፋ አደርጋለሁ።
በቃ አሁን ይሄ ይበቃኛል። ሰው እንዲረዳኝም አሁን አልፈልግም። በቃ
የኔ አባት በቂም አይደለም።
ለእናቴ በቂ ነው። ይሄ እኔማ ሰርቼ እበላለሁ እየበላሁ ሰማኝ አንተ ነህ ከእግዚአብሔር ቀጥሎ።
አባት
እግዚአብሔር ስጥልኝ።
አይዞህ እሺ የኔ አባት መልካም ጊዜ ይሁንልህ። ተው በእናትህ እኔ ምንም አላደረግኩልህ።
ውድ መርከብ ሚዲያ ቤተሰቦች እንግዲህ ሁለቱም እንደ ተከታታይ መልእክቶችን የሰማችኋቸውን ይመስላሉ። ምናልባት እንግዲህ ያው ምናልባት አዲስ ነገር ላይሆን ይችላል፣ ግን በየጊዜው የምንዘናጋቸው ነገሮች ይኖራሉና አሁን ዓለማችን ላይም ሀገራችን ላይም እያየን ያለነው ወይም እየተመለከትን ያለነው ያው ሁሌ አይናችን የሚያየው ነገር ጆሮአችን የሚሰማው ነገር ደስ የሚል ነገር አይደለም። እንደ አይነት ግፎችን ነው የምናየው፣ እንደ አይነት ነውሮችን ነው የምናየው። The New World Order የመጨረሻ target ና ግቡም ይሄ ነው በነገራችን ላይ። እና አዲስ ዓለም ስርዓት ፍሬዎች ናቸው እነዚህ። የሰዶማውያን እንቅስቃሴ አገራት ላይ በየማንኛውም ቦታ ዛሬ እኛም ሀገር የምናየው ጦርነቱን፣ እርስ በርስ መባላቱ፣ ዘረኝነቱ፣ ሰዶማዊነቱ፣ በቃ ይሄ ሁሉ የምንመለከተው the New World Order fruit የሚባሉት የአዲስ ዓለም ስርዓት ፍሬዎች ናቸው። እና እውነት ለመናገር ሰው ከተፈጥሮ በወጣ ቁጥር ምን ሊገጥመው እንደሚችል ያው ይታወቃል። ቀውስ ነው፣ chaos ነው። እንደ ግለሰብም እንደ ሀገርም የምናያቸው ነገሮች የዚህ ውጤት ናቸው። ምናልባትም መጽሐፍ ቅዱስም ስንመለከት በመጽሐፍ ቅዱስ ራእየ ዮሐንስ ላይ ሰባቱ የአውሬው ራሶች ተብለው ከተጠቀሱት መካከል አንዱ ግብረ ሰዶማዊነት ነውና ግብረ ሰዶማዊነት ወይም በሌላ በኩል ደግሞ ጥቅመ ሰናኦር እየተባለ የሚጠራው ጥቅመ ሰናኦር ለምሳሌ የኮከብ ቆጠራው አስተምሮ ማለት ነው። የኮከብ ቆጠራ አስተምሮ የባቢሎን ግንብ የተገነባበት የቋንቋ መለያየት፣ መከፋፈል ያ ኃጢአት የአውሬው ራስ ተብሎ ተጠቅሷልና የአውሬው ራስ ነው ዛሬ መሬት ላይ እኛም ሀገር ላይ እየሰራ ያለው ማለት ነው። ሰዶማዊነቱም ስትመለከቱት ከሰባቱ የአውሬው ራሶች ተብለው ከተጠቀሱት መካከል አንዱ የሆነው እንግዲህ የአውሬው ራስ ከተባሉት እንግዲህ ሰባት ራሶች የተባሉት እንግዲህ አንዱ የሚፈታበት ትርጉም ይሄ ነው። ሌሎችም ትርጉሞች አሉት። እንግዲህ ሰባት ነገስታትና ሰባት መንግስታት እንደሆኑም ያሉ አስተምሮቶች አሉ። ስለዚህ በዋናነት ግን ከኃጢአት አንጻር define ስናደርጋቸው ሁለቱ የጠቀስኩላችሁ ናቸው። ሌሎች በጣም ብዙ የሚዘረዘሩ ኃጢአቶች አሉ። ኃጢአት እስራኤል ብለን የምንለው አለ። የሰዶም ኃጢአት፣ ኃጢአት እስራኤል፣ ሞተ ወልደ እግዚአብሔር፣ ቅጣተ ዘካርያስ እያልን የምንላቸው በአጠቃላይ የአውሬው ራሶች ተብለው የሚታወቁ ናቸውና እነኚህ ማለት እንግዲህ ዲያብሎስ ዓለም ከተፈጠረበት ሰዓት ጀምሮ ምናልባትም ከዓለም መላእክት ጀምሮ አዳምን ወደዚህ ምድር ካወረደው ሰዓት ጀምሮ በጉልህ ያሰራቸው ለሰው ልጆች ያስተማራቸው የገለጣቸው የኃጢአት አይነቶች ናቸው።
ታዲያ እነኝህን ኃጢአቶች ክርስቶስ ከድንግል ማርያም ተወልዶ ዓለም ላይ ከተገለጠ በኋላ እንግዲህ ያው በመስቀል ላይ ተሰቅሎ የዓለምን ኃጢአት ሁሉ አስወግዶት ነበረ። ነገር ግን ድጋሚ ደግሞ እዚህ ምድር ላይ እንደገና rebirth እንደሚያደርግ፣ reborn እንደሚያደርግ፣ መልሶ እንደሚወለድና እንደሚታደስ ሲነገር ነበረ። እና ይህንን የዲያብሎስን አሰራር ደግሞ በዋናነት ድጋሚ እነኝህን ኃጢአቶች እውን ለማድረግ መሬት ላይ አዲስ የዓለም ስርዓት ተብሎ መንግስት ተመስርቶለት እየተሰራ ያለ ነውና ያ ፍሬ ማለት ደግሞ ልክ አሁን የምናየው ነው ሀገራችን ላይ። ወንድማችን እንግዲህ ያው ከመንገድ ከጎዳና ላይ ወስደው ደፍረውት ነው ለእንደዚህ አይነት ነገር ያበቁት ማለት ነው። እና please ጥንቃቄ አድርጉ። አሁንም ሁሌ የምናስተላልፈው መልእክት ነው፣ ሁሌ የምናገረው መልእክት ነው። ለራሳችሁም የማታውቁት ሰው ጋር በተለይ ከተማ ቦታ ላይ በተለይ እንዲህ አይነት ነገር ዛሬ ማንም የሚታመንበት ጊዜ አይደለም እና ብዙዎች በየዋህነት ሊፍት እንስጣችሁ እየተባሉ እየገቡ አድራሻቸው ሳይታወቅ በዛው ጠፍተው የቀሩ አሉ። ተደፍረው የትም ቦታ ተጥለው ተወርውረው የቀሩ አሉ። ልጆቻችሁንም ወደ ትምህርት ቤት ስትልኩ ከትምህርት ቤት ሲመለሱም ሰፈር ዝም ብሎ ለቃችኋቸው የሚጫወቱበት፣ ዝም ብሎ ተለቀው የሚጫወቱበትም ጊዜ አይደለም። ነጣቂው ብዙ ነው። ዛሬ በአይነ ቁራኛ የሚከታተላችሁ ብዙ ነው የሚኖረው እና በተቻለ መጠን ሰው ሰው እንደ ሰውነቱ ከእግዚአብሔር በታች ጥበቃ ማድረግ፣ ጥንቃቄ ማድረግ አይከፋም የሚለውን መልእክት እንድትገነዘቡና እንደው እንድታሰምሩበት ስለፈለግኩ ነው ይሄን ያጋራኋችሁ። ግን ለደፋሪውም ለተደፋሪውም ለሁሉም እግዚአብሔር አምላክ መልካሙን ነገር ያምጣልን ነው የምንለው። በምን ደፋሪዎቹንም ስናስባቸው የሰው ልጆች ናቸው፣ በሥላሴ አምሳልና አርአያ የተፈጠሩ ናቸው። ግን በአጋንንት አሽክላ የተወሰዱ በዛ እስራት ውስጥ ያሉ ናቸው እና ልንፈርድባቸው አይደለም። እነሱንም ለምን በውዳሴ ማርያም ላይ ብዙ ኃጢአት ባለችበት በዛ የእግዚአብሔር ጸጋ ትበዛለች ይላል መጽሐፍ። እና ይህን ምላችሁ በውዳሴ ማርያም ላይ እንግዲህ ኦርቶዶክሳውያን ይህንን ቃል ሁሌ ትሰሙታላችሁ ብዬ አምናለሁና ብዙ ኃጢአት ባለችበት በዛ የማን ጸጋ ትበዛለች? የእግዚአብሔር ጸጋ ትበዛለች። ሰዶማውያን ባሉበት ሕይወት ውስጥ፣ ብዙ ዘራዊነት ባሉበት ሰዎች ሕይወት ውስጥ እኛ እንደምናስበው አይደለም። እግዚአብሔር ሁሌም የምሕረት ጊዜ የሚሰጥበት ጊዜ አለ። ከዛሬ ነገር ይመለሳሉ እያለና ብቻ I don't know ለመፍረድ አይደለም። በተቻለ መጠን እንድንጠነቀቅ፣ ራሳችንን እንድንጠብቅ፣ ወደ መንፈሳዊ ነገር እንድንቀርብ፣ እንድንጠበቅ፣ እንድንጠነቀቅ ነውና የመፍረድና ለመፍረድ ጉዳይ አይደለም። ለእነሱም ልቦና ይስጣቸው ከማለት ውጭ የምንለው ነገር ስለማይኖር ማለት ነው።
በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው አሁን ለ4 ዓመት በሆስፒታል የቆየው ሰው ነኝ። ለ4 ዓመት እየተቀያየሩ ጥቁር አንበሳ ነርቭ ነው አሉኝ። ነርቭ ቢያንስ ይሄኛውን ነው የያዘኝ። ነርቭ ከሆነ ይሄን ከያዘ እንደገና እየጨመረ ነው ይመጣ አይደለ? በስርዓቱ መድኃኒት ካልተወሰደ ይሄኛውን ትቶ ደግሞ ወደዚህኛው ተቀየረ። መልሶ እንደገና ያልኩበት የለም። አዳማ ላይ ሆስፒታል እዛ ገባውና ምግብ ሙሉን ተከለከልኩ። አልበላም፣ ጨው ምን ምን ሁሉ ነገር። መሀል ላይ የበሽታውን አይነት ዛሬ ይሄ ነው ነገ ይሄ ነው እያሉ እውነቱ እንኳን አውጥቶ ለእኔ ለመናገር እንትን ለመስጠት ሲሉ ገና ውጤቱ ሳይነግሩኝ እኔ በሄድኩበት ውዳሴ ማርያም ይዤ ነው እንትን የምለው። እመቤቴ ቅድስት ድንግል ማርያምን አቡነ አረጋዊ አባቴ ከገደል ውስጥ አውጥቶ ቀጥ የሚያደርገው ታምርን የሚሰራው ይሄንን ይዤ ውዳሴ ማርያም ጋር ይዤ እመረመራለሁ። የለም ያ ያሉ የለም። አሁንም ቀጠሮ ነው። በየሶስት ወር በየሶስት ወር በየሶስት ወር ቀጠሮ ነው። በየሶስት ወር እሄዳለሁ። ምንም የለም። ከዛ ልክ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ ዝቋላ አቡዬ፣ ደብረ ዘይት መናሪያ ቅዱስ ሚካኤል፣ አርሴማ እናቴ እዛም ጸበል እየጠመቁ በዛ ጸበል ውሃ ጠጣ ተብዬ መድኃኒቱን በኪን ጸበል እየወሰድኩኝ ሁለት ሁለት እያረኩበት ውሃ አስተማኝ ሁለት እያረኩ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ አስተዳደሩ ጾም ሲገባ ንስሐ ግቡ፣ ከዚህ በፊት ያበደላችሁት ካለ፣ ሰውን ያስቀየማችሁትም ካለ፣ የሰው ላብም ወሰ ሁሉ ነገር ካለ ኃጢአት እመቤታችን ቅድስት ድንግል ማርያም እንግዲህ 12 ትእዛዛት የሚለውን ያን እንከን የፈጸማችሁ እሱን እውነት አውጡ፣ ከዛ ታያላችሁ ውጤታችሁን ተባለ። ያንን አድርገን ከሆዴ ውስጥ ለማሳጠር ከላይ አናት አናቱን እንትላለሁ። በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ ወጥቶ በሱ እየታገልኩ እያለ ዳግመኛ አሁንም እንደገና ጸበል እንትን እያልኩ ያ መድኃኒት ቀስ በቀስ ቀስ በቀስ እያልኩ እንትኑን እየወሰድኩኝ መጨረሻ ላይ የእምብርቴም እንደዚህ እያበጠ እያለ ይሄ እግሬን የምታዩት አልሄድም። ይሄ ከዚህኛው ወደዚህኛው ነው የተቀየረው። እመቤቴ ቅድስት ድንግል ማርያም እዚህ ዝናዋን ሰምቼ ሲናገሩ ሰማው። ብን ብዬ ምንም ሳልይዝ ባዶ እጄን ቀጥ ብዬ መጣሁ። ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው እዚህ ጋር ስታዩት፣ ይኸው እግሬን እዚህ ጫፍ ላይ ብታዩ የሚሄድበት እየሄድኩ እያለ ይህንን አልሄዳለሁ። እንደዚህ ገነጥልኛል፣ ድንጋይ መታኛል፣ ቀዶኝ ነበረ። ችዬ አልሄድም። አሁን ግን እንደዚህ አላነሳም፣ እያነሳው አልሄድም። ይኸው አሁን እጄ ደግሞ ይሄኛው ጣት እንዲህ ነው፣ በዚህ አይችልም። እቺን ያህል ነው የምነሳው። አሁን ግን ቢያንስ ያቅተኛል፣ ያው የተወሰነ ከበፊቱ ላይ አሁን ይኸው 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 እየዘረጋች ይህንን አል ክብር ምስጋና ይስጥ። እኔ እንደሰማችሁ እናንተን የሚስማችሁ።
አሜን። አንተን የሰማችው ወላዲተ አምላክ እኛንም ትስማን። የታሰርንበት የህይወት ሰንሰለት በጣም ብዙ በርካታ ነገሮች አሉ በእያንዳንዳችን ላይ እንግዲህ የተለያየ ነገር ቢሆንም እንኳ ማለት ነው። እንግዲህ የሚገርማችሁ ነገር ዳቢሎስ በዛ ደረጃ እንግዲህ መጀመሪያ አካባቢ ላይ ያስደመጥኳችሁ መልእክቶች አሉ። በዛ ደረጃ ዓለም ላይ መረቡን ዘርግቶ የሰው ልጆችን ለማጥመድ ቢሰራም እንኳ ደግሞ ተስፋ የማንቆርጥበት አምላካችን እግዚአብሔር እንደዚህ ይታደገናል። ቅዱሳን የሰጠን፣ ድንግል ማርያምን የሰጠን፣ መላእክቱን የሰጠን፣ እውነት ለመናገር እኛ ነዘላሎች ካልሆን በስተቀር፣ ቸልተኞች ካልሆን በስተቀር የዲያብሎስ ኃይል እኛ ላይ ምንም ስልጣን የለውም። በነገራችን ላይ እንደው ሁሌ ስለ አዲስ ዓለም ስርዓት ሳወራ ስለ ዲያብሎሳዊ ነገር ስንናገርም አንዳንድ ጊዜ እሱን እንደ ኃይለኛ አድርገንም የምንወስድበት አስተሳሰብ አለበት ብዬ አላምንም። ነገር ግን ደግሞ እንዳንዘናጋ፣ ሰዎች ነን፣ ስጋ ለባሽ ነን፣ ችላ እንዳንል እንዳንታለል የሚል ነው እንጂ ዓለም አብለጭላጭ ስለሆነ የሚያታልል ስለሆነ እንዳንዘናጋ የሚለውን ነገር እንድታሰምሩበት ለማድረግ ነው እንጂ እግዚአብሔር ከኛ ጋር ነው። እግዚአብሔርን ይዘን ምንም አይነት ነገር የሚገድበን ነገር ስለሌለ አይታችሁታል። እንግዲህ ምናልባት ይሄንን መልእክት ሳስተላልፍ ወንድማችን ሲያስተላልፍ የሰማችሁትን ጥቁር አንበሳም ሄጄ ነበረ። በተለያዩ ሕክምና ቦታዎች ሄዶ ሕክምና እንድትደረግለት። ይሄን ስል ግን እሱን ሲናገር ሕክምና ጥሩ አይደለም ለማለት አይደለም። በሕክምናም ላይ እግዚአብሔር ይፈውሳል፣ በጸበሉም ይፈውሳል፣ በእምነቱም ይፈውሳል። እግዚአብሔር የሚያድንበት መንገድ ልዩ ልዩ ነው። በነገራችን ላይ ሕክምናውን የምንቃወምበት part አለ፣ የምንቃወምበት ክፍል አለ፣ ሴራ ያለበት conspiracy ያለበት part ማለት ነው እንጂ በሕክምና ብዙ ፈውሶችም እንዳሉ መሰመር ያለበት ጉዳይ ነው። እንደው ጭፍን አድርገን ሕክምና ትክክል አይደለም ብለን የምናወግዘው ጉዳይም አይደለም እና ስለዚህ ግጥም ነው። በግጥምህ የምትፈወስበትን መንገድ እግዚአብሔር በተለያየ መንገድ ያድነናል፣ ይፈውሰናል፣ ይታደገናል ማለት ነው። ምክንያት አለው ሁሉ ነገር የሚሆንበት እና ወንድማችን እንግዲህ ስውሯ ማርያም ሄዶ በስውር ድንግል ማርያም እንደዚህ በስውር ውስጡ ያለው መርዝ አውጥታለታለች ማለት ነው። እባብ፣ ጸጉር ያለው እባብ። በነገራችን ላይ እያንዳንዳችን ሆድ ውስጥ እያንዳንዳችን ሰውነት ውስጥ ቢፈተሽ ብዙ ነገር እናገኝ። ዲያብሎስ በባህሪው እኛን ከተዋረሰን በኋላ ውስጣችን መርዝ ይተክላል። ጸበል ገብቶ እንኳ ሲሄድ በተለይ አሁን ገዳም አካባቢ ስትሄዱ ጸበል ገብታችሁ አባቶች በመስቀላቸው ይዘው መርዝህን ነቅለህ ሂድ ነው የሚሉት። መርዙን ካልነቀለ ተመልሶ ሊመጣ እንደሚችል እንደገና ተመልሶ ሊያሰቃየን እንደሚችል ስለሚያውቁ ማለት ነው። ሂድ ውጣ ነው የሚባለው። ወደ ምድረ በዳ ሂድ። Even ክርስቶስ እንኳ እዚህ ምድር ላይ በነበረበት ሰዓት እኮ ያንም በሰንሰለት ታስሮ የነበረን ሰው ሲያሰቃየው የነበረውን ሰው ክርስቶስን ሲያዩት መናፍስቱ አንተ የእግዚአብሔር ልጅ ልታጠፋን መጣህ ሆይ ብለው ነግረው ጠይቀውት ነበረ። እሱ ግን እንደገና መጨረሻ ላይ ወዴት መሄድ እንዳለባቸው እንኳ ሳይቀር ጠይቀውት ነበረ። ግን ወደ እሪያዎች ግቡ ነው ያላቸው። አንድ መንፈስ ከኛ ላይ ሲሸኝ ቦታ ራሱ ይሰጠዋል፣ ወዴት መሄድ እንዳለበት። ወደ ሲኦል ግባ ይባላል፣ ወደ ምድረ በዳ ግባ ይባላል፣ ወደ ሲኦል ግባ ይባላል። እንጦሮንጦስ ይገባል። ሲሄድ ግን መርዙን ነቅሎ መሄድ አለበት ነው።
ከሄደ በኋላ ድጋሚ ወደኛ ህይወት እንዳይመለስ ያን ጊዜ እኛ ጠንካራ መሆን አለብን ነው። አሁን ወንድማችን ውስጡ በእባብ መልኩ ነው መርዙን ቀብሮ የነበረው ማለት ነው። በእባብ መልኩ፣ በትል መልኩ፣ በወፍ መልኩ በማይቀብርበት መንገድ የለም። በተለያየ አውሬ መልኩ ይቀብራል ውስጣችን መርዙን። በተለይ በመተት፣ በአስማት፣ በድግምት መናፍስት የተቆራኛቸውን ሰዎች እንደዛ ነው የሚያሰቃያቸው። ይሄ እዚህ ምድር ላይ ሆነን ሁላችንም በእውነት እንደዛ አይነት ነገር እንጸዳለን ማለት አይደለም። ከመናፍስት አሰራር ሰዎች እኛን ለማጥመድ አይሰሩም ማለት አንችልም። ግን ደግሞ እነሱ ይሄን ቢያደርጉ እኛ አታድርጉ ብለን መከላከል አንችልም። የምንከላከልበት መሳሪያችንን እምነቱን፣ ጸበሉን፣ ጸሎትን ጠንከር አድርገን መያዝ ነው፣ እግዚአብሔርን መያዝ ነው ባጭሩ። ኦርቶዶክሳውያን ለእኔና እናንተ ነው ይሄ ቋንቋ የሚገባው። ለሌሎች ሰዎች ምንም አይመስላቸውም። ሊያሾፉ ይችላሉ፣ ሊቀልዱ ይችላሉ። አይነ ልቦናቸውን ያብራላቸው ከማለት ውጭ የምንለው ነገር አይኖርም። እምነቱ አፈር ይመስላቸዋል፣ ጸበሉ ውሃ ይመስላቸዋል። እኛ አሁንም ቢሆን አልካድንም፣ እምነት አፈር ነው። ግን አፈር ሁሉ አፈር አይደለም። ጸበልም ውሃ ነው። አዎ ይሄን አንክድም። አዳም የተሰራው እኮ ከአፈር ነው አይደለ? ግን አዳም የተሰራበት አፈርና ክርስቶስ እንዴት እንደመረጠው ያንን አፈር ዝም ብሎ አፈር አይደለም የተሰራበት አፈር። ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንዲሉ ሁሉ ነገር የሚመረጥበት አለው ነው። ምንም ዓይን ያልነበረው እንዲሁ ልሙጥ ግንባር የነበረውን እኮ ክርስቶስ ከመሬት ላይ ጭቃ አድበልብሎ አንስቶ አይደል ዓይን የፈጠረለት። በቃ ያንን ነው እኛ የምንተገብረው ነው። ዛሬ እምነቱን ስናደርግ፣ ስንሻሻ፣ ሰውነታችንን ስንቀባ፣ እምነቱን ስንጸበል፣ ጠበሉን ስንጠበለው፣ ስንጠጣው የምናገኘውን በረከት ማን ነው የሚያውቀው? ያከናወነው ሰው ብቻ ነው የሚያውቀው። ዲያብሎስም ያውቃል፣ ይቃጠልበታል፣ ይቃጠልበታል። ስለዚህ ኦርቶዶክሳውያን ይሄ ነው መልእክቴ። እመቤታችን ቅድስት ድንግል ማርያም ሁላችንም ከታሰርንበት እስራት ትፍታን። ብዙ የታሰርንበት መንገድ አለ። በእውነት ለመናገር ብዙ የታሰርንበት አመል አለ። ከዛ ህይወት ትፍታን። ሰዎች የመተቱብን ሊሆን ይችላል። እኛ በራሳችን careless ነት ያመጣነው እስራት ሊሆን ይችላል። በተለያየ በማወቅም ይሁን ባለማወቅ የታሰርንበት እያንዳንዳችን የህይወት እንቆቅልሽ ቋጠሮ አለብንና ድንግል ማርያም ከሁላችንም ከታሰርንበት እስራት ትፍታን። ያን ጊዜ ስንፈታ መሄድ የማይችለው ይሄዳል፣ መራመድ የማይችለው ይራመዳል፣ እጁ የማይሰራው እንደዚሁ ይሰራል፣ አይኑ ያልበራው አይኑ ይበራል። የስጋ አይን አይደለም፣ የልቦና አይናችን፣ አይነ ልቦናችን ይበራል። አይነ ልቦናችን ሲበራ የዚህን ዓለም ውበት ሳይሆን የተሰወረው ዓለም፣ የእግዚአብሔር ዓለም፣ የመንፈሳዊ ዓለም ይታየናል። ያኔ ይህ ዓለም እያስጠላን ይሄዳል ማለት ነው። ለእንደዚህ አይነት ማዕረግ እግዚአብሔር መንፈስ ቅዱስ ያብቃን ሁላችንም። ለዛሬ የነበረ መልእክት ይሄን ይመስላል። በቀጣይም ቢጋሩ፣ ብናስደምጣቸው፣ ብሰሟቸው መልካም ናቸው የምትሏቸው ሀሳቦች ካሉ በቴሌግራም link ከስር ማስቀመጥ ይቻላል። Join እያደረጋችሁ ማለት ነው። ለዛሬ የነበረን ቆይታ ግን ይሄን ይመስላል። በድጋሚ በሌላ ሀሳብ እንደዚሁ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።